የተከበሩ ጠቅላይ ሚኒስትር፣ ዛሬ በዚህ መድረክ ተገኝቼ እርስዎ ምናልባት የሚያውቁት ግን በቅንጭብ የሚያውቁትን ጠቅለል ያለ የዚህን ክልል ምስል የሚያሳይ መሰረታዊ ነገሮችን ለመናገር እፈልጋለሁ። ትዕግስትና ጊዜ እፈልጋለሁ። እርስዎ እንዳሉት አንዲት ኢትዮጵያን ለመመስረት የመጀመሪያውም ሆነ የመነሻው አገር አማራ ነው። አማራነት ኢትዮጵያዊነት፣ ኢትዮጵያዊነት አማራነት ነው። ከዚህ የተለየ ሌላ ስሜት ያለው ህዝብ እዚህ ውስጥ የለም። በእኔ መነሻዬ ኢትዮጵያዊነት ሆኖ ግን መድረሻዬ አሁን የረገጥኩት መሬት፣ የምኖርበት መሬት፣ ልጆችን የማሳድግበት መሬት መበደሉን ለማሳየት እፈልጋለሁ። የመጀመሪያው እንቅስቃሴ ከ1983 ይጀምራል። በ1983 ኢህአዴግ ኢትዮጵያን ሲቆጣጠር የመጀመሪያ ዘመቻ ያካሄደው በአማራ ክልል ላይ የሚገኙ መሰረታዊ የተባሉ ጉዳዮችን በሙሉ አንስቶ መውሰድ ነው። ይሄ ተደረገ። ምናልባት እርስዎ ያኔ ልጅ ኖት፣ እኔ ያኔ ወታደር ነኝ። ስለዚህ መሰረታዊ ችግሩን እንረዳ ነበር። ከደብረ ማርቆስ፣ ከብር ሸለቆ፣ ከባህር ዳር የተነሱ የሀገሪቱ ንብረቶች አገር ይቁጠረው የሞተውን ህዝብም እርስዎ ያውቃሉ፣ አንብበውም ይሆናል። ቀጥሎ የሆነውን ደግሞ እንንገሮት። ቀጥሎ ደግሞ ኢትዮጵያ በክልል ስትደራጅ ክልላችን እንደሚያውቁት ጎጃም ከአባይ እስከ አባይ ነው። እኔም አውቆ ስወለድም እርስዎም እንደሚያውቁት ጎጃም የሚባለው ስያሜ ከአባይ እስከ አባይ ነው። መተከል 47% ነው የጎጃም አካል፣ ግን ተወሰደ። ምንም አላለም። ተወሰደ ብለንም አልተቆረቆርንም። ምክንያቱም ኢትዮጵያ የሚለው ውስጣዊ ስሜታችን ዛሬም አለ፣ ነገም ይኖራል፣ ትላንትም ነበረ። ነገር ግን ቅሬታችን ከየት ከምን መነጨ መሰለዎት? መተከል ከተወሰደ በኋላ መተከል ላይ ያሰፈርናቸው በደርግ ዘመን የሰፈሩ የወሎ የሌላው ማህበረሰብ ሰዎች ከዚያ ክልል እንዲፈናቀሉ እየተደረገ፣ የጎጃም ሰዎች በህይወት እንዳይኖሩ እየተደረገ፣ ንብረታቸው እየተዘረፈ ዛሬ ከ5 ሚሊዮን ህዝብ በላይ አማራ የሚባለው ጠፍቷል። ይሄንን እንዲያውቁ እንፈልጋለን። ይሄንንም ታገስ ምንም አላልንም። አሁንም ድረስ የአማራ ክልል ህዝብ እና እኔን ጨምሮ ማለት ነው፣ የአማራ ክልልና ህዝብ እኔን ጨምሮ አንገቱን ደፍቶ የሚያየውና የሚተክዝበት አንድ መሰረታዊ ችግር አለው። ክልሉ ሰባት አጠቃላይና ሰፊ የሚባሉ ወንዞች አሉት። ይገርመዎታል። አንዱም ወንዝ ግን ለክልሉ ጥቅም አያውቅም። አንዱም ወንዝ፣ ወንዞቹ መብራት ያመነጫሉ፣ ሐይቃችን መብራት ያመነጫል፣ መብራት ግን የለንም። ይሄን ብቻ አይደለም። መብራቱ ጣና ተጠልፎ መብራት ከበራ በኋላ መብራቱ አገር አቀፍ ደረጃ በሚከፋፈልበት መስመር ገባ። እሰየው፣ የኢትዮጵያ ሀብት ነው። ይሄ ቅሬታ አይደለም። ግን ያ መብራት 17 station ሌላ ቦታ ሲተከልና 240 እና ከዚያ በላይ ኢንዱስትሪ ሌላ ቦታ ሲቋቋም አማራ ምን በላው? ምን ያድርግ? እሱንም ዝም አለ። የክልሉ መንግስት፣ እኔ ሊያውቅ ይችላል አላውቅም። የክልሉ መንግስት ባደራጀው የመንግስት መስሪያ ቤቶች የተቀመጡ ባለስልጣናት የአማራን ክልል ጥሬ ሀብት፣ ጥሬ ዕቃ እየጫኑ ፋብሪካ ወደተቋቋመበት ሀገር ይልካሉ። ይሄን በማሳያነት ላሳየው። እኔ በ1972 ዓ.ም. የአስረኛ ክፍል ተማሪ ነበር። ተማሪ ሆኜ በደርግ ዘመን ደን እንትከል እየተባለ ደን ይተከላል። ደብረ ማርቆስ ላይ የራባ የሚባል ደን ነበረ። ያን ደን የአማራ ደን ኢንተርፕራይዝ የሚባል ድርጅት ቆርጦ ለትግራይ ጫነ። አማራ ደብረ ማርቆስ ምንም ነገር አላተረፈም። ያ የኔ ላብ የኔ ደም ነው፣ የኔ ወገኖች ሀብት ነው። ማርቆስ ላይ አስፋልት ለመስራት ጦርነት ወይም መብራት ለማምጣት ጦርነት ይካሄዳል። ይምጡ። በንግድ ሰበብ የተደራጁ የግብርና ምርት ሰብሳቢዎች የአማራን ክልል ምርት በሙሉ ከገበሬው፣ ይሄን በምልክት ነገር ስላለው፣ ያኔ 83 ሻዕቢያ በወረረና አብሮ በመጣ ጊዜ በማይጠቅም ገንዘብ ወይም በማይጠቅም ብር የተጫነውን ያህል አሁን ደግሞ በ forged ይሄን የሚሰራው ግን ጠቅለል አድርጌ ብናገረው system ኡ ነው። ይሄን የሚያከናውነው፣ ይሄን የሚሰራው ግን system ነው። በ system ውስጥ ያስቀመጥናቸው ሰዎች ለራሳቸውና ለራሳቸው ብቻ የኖሩ ሆዳሞች፣ እኛን ጨምሮ ማለት ነው። ለራሳቸውና ለራሳቸው ብቻ የሚያስቡ ምን ልበል ምንዱባኖች ናቸው። ስለዚህ በዚህ መንገድ ውስጥ ዮሐንስ ያለውን የመጽሐፍ ቅዱስ ቃል ልንገሮት። ዮሐንስ ክርስቶስ ሊመጣ ነው ተብሎ ማጥመቅ ይጀምራል እና ወደ መንግስተ ሰማያት ቀርባለችና ወደ ንስሐ ግቡ እያለ ሲሰብክ ያልጠበቃቸው የከሃዲዎች ተሰብስበው ወደ ጥምቀቱ መጡ። እናንተ የእፉኝት ልጆች የመዳን ቀን ማን ነገራችሁ ነው ያላቸው። ዛሬ እዚህ ስገኝ እኔ የመዳን ቀን ነው ብዬ ነው። የመዳን ቀን ነው መስሎኝ እንጂ በብዙ መድረኮች ብዙ ነገር ተነጋግረን በእኔ ላይ ሊደርስ የሚችለውን ሁሉ እየደረሰ አለሁ፣ እኖራለሁ። አንዲት ቀን ብቻ ናት የሚመስለው። ስለዚህ መሰረታዊ ጉዳዩን መናገር የምፈልገው በ system ውስጥ የተቀመጡ፣ በተለይ አማራ ክልልን ለማስተዳደር የተቀመጡ በ system ውስጥ የተደራጁ ሌቦች ጸድተው በእንደ ጋሪ ፈረስ አንድ ነገር ብቻ እንዲያስቡና እንዲያስፈጽሙ የተደረጉ ባለስልጣናት ተወግደው ይህን ህዝብ የሚመራ ይህ ህዝብ የሚመራ የቀበሌ አመራር፣ ህዝባችን ያለ ታች ነው። በቃ ወይ ገበሬ ማህበር ነው ወይ ቀበሌ ነው። ወረዳ ላይ ወይም ቢሮ ላይ አይደለም ያለው ይሄ ህዝብ። በደልም ያለ ታች ነው፣ ስርቆቱም ያለ ታች ነው፣ መነሻ ሀሳቡም ያለ ታች ነው፣ ማፍረሻውም እዚያው ነው። ስለዚህ ወጣቱን የሚያደራጅ፣ ወጣቱን የሚመክር፣ ወጣቱን የሚያስተምር አመራር ያስፈልገናል። ለውጥ እንፈልጋለን። ይሄ ህዝብ ለውጥ ናፍቆታል። ለውጡ ግን የእውነት እንዲሆን ነው። በእኔ አቋም ያወቀ ያወቀውም አምኖ ይሰራል። ባመነበት የሰራው ደግሞ ተስፋ ኑሮት ይቆያል። እኛ ግን በል የተባለውን የምንል በቀን ሆነን ተቀምጠናል። እኛነታችን ጠፍቶናል። እኛን ራሳችን ራሳችን እናስተዳድር። በእውነቱ ከ7,000 በላይ የአማራ እኮ ምሁር እዚህ አማራ ክልል ውስጥ በየዩኒቨርሲቲዎች አሉ። የሚያስተዳድሩን ግን እኔ እኛን አብዮት ካራምዳችሁ ግድ የለም የሚባሉ ሰዎች ናቸው። ይሄንን ያስወግዱልን። ብሶቴ ይሄ ነው። ልጅ አለኝ። አገር የሚቀበሉ እንዲሆን ልጆቼ በሀገራቸው ላይ እንዲኖሩ እፈልጋለሁ። ኢትዮጵያን እግዚአብሔር ይባርክ።